ጤና ይስጥልኝ ውድ የአዲስ ዜና ቤተሰቦች፣ በዛሬው ዕለት በዓለማችን የተከሰቱትን ሰበር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹም ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። የሟች ሃይማኖት ቤተሰቦች ለልጃችን ሞት መንግስት ፍትህ ይስጠን ሲሉ ጠየቁ። በሚኒሶታ በነጭ ፖሊስ ታንቆ የተገደለው ጥቁር አሜሪካዊ ጉዳይ ቁጣን ቀሰቀሰ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለማህበራዊ ሚዲያዎች የተሰጠውን ከለላ አነሱ። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የሆነችው ሃይማኖት በዳዳ ግንቦት 17 2012 ዓ.ም በኮሌጁ አስተዳደር ህንፃ ላይ በሚገኘው ቤተ ሙከራ ክፍል ለምርምር በገባችበት ሁኔታ መገደሏን የአዲስ አበባ ፖሊስ ኮሚሽን ገልጿል። ኮሚሽኑ ስለ ሟቿ ሁኔታ ሲያስረዳም የተለያየ የሰውነት ክፍሏ በአሰቃቂ ሁኔታ በስለት ተወጋግቶ ግንቦት 18 ቀን 2012 ዓ.ም ከቀኑ 11 ሰዓት አስክሬኗ በክፍሉ ውስጥ መገኘቱን ገልጿል። የሟች ሃይማኖት በዳዳ ወላጆች በበኩላቸው ለልጃችን ሞት መንግስት ፍትህ ይስጠን ሲሉ ጠይቀዋል። ፖሊስ ወጣት ሃይማኖት በዳዳ ግድያ ተጠርጣሪ ናቸው ያላቸውን አራት ሰዎች በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ትላንት አሳውቆ ነበር። የሃይማኖት ወላጅ አባት አቶ በዳዳ ፈይሳ መንግስት በልጃቸው ላይ የተፈጸመውን አሰቃቂ ወንጀል በማጣራት ተጠርጣሪዎቹን ከህግ ፊት እንዲያቀርብ ጠይቀዋል። የአሜሪካ የምርመራ ቢሮ ኤፍቢአይ በነጭ ፖሊስ የተገደለውን ጥቁር አሜሪካዊ ጉዳይ መመርመር ጀምሯል። ክስተቱ ባሳለፍነው ሰኞ የተፈጸመ ሲሆን አንድ ነጭ የፖሊስ መኮንን ጥቁር አሜሪካዊን በእግሩ ጉልበት አንገቱ ላይ ቆሞ ሲያሰቃየው ከቆየ በኋላ መተንፈስ አቅቶት ሲዝለፈለፍ ያሳያል። ከሰሞኑ ማህበራዊ ሚዲያ በአስደንጋጭ ፍጥነት በተዘዋወረው ምስል ላይ ነጭ ፖሊስ የዚህን ጥቁር አሜሪካዊ አንገት በጉልበት ተጭኖት እያለ በጉልህ የሚያሳይ ሲሆን ተጠርጣሪው በበኩሉ መተንፈስ አልቻልኩም፣ እባክህ አትግደለኝ እያለ ሲማጸን ይሰማል። ሟች የ46 ዓመት ጎረምሳ ጥቁር አሜሪካዊ ጆርጅ ፍሎይድ ይባላል። ሆኖም ተጠርጣሪው በፎርጅድ ምርት ተግባር ላይ እንደተሰማራ ጥቆማ ደርሶት ፖሊስ በቁጥጥር ስር ሊያውለው እንደመጣ ተሰምቷል። ይህ ዘግናኝ ክስተት ከዓመታት በፊት በተመሳሳይ ቁጣን የቀሰቀሰና በነጭ ፖሊስ ጭካኔ የሞተው ኤሪክ ጋርነርን ያስታውሱ ይሆናል። ኤሪክ በወቅቱ በፖሊስ አንገቱ ተቆልፎ እባካችሁ መተንፈስ አልቻልኩም እያለ በተመሳሳይ ሁኔታ ነበር የሞተው። ሰኞ ዕለት የሞተው የ46 ዓመቱ ጎረምሳ ማጅራቱን ከቆለፈው ፖሊስ ጋር ግብግብ አልባ የስቃይ ጊዜ ካሳለፈ በኋላ ወደ ሆስፒታል ተወስዶ ስለመሞቱ የሚኒሶታ ፖሊስ አምኗል። ይህ ቪዲዮ በማህበራዊ ሚዲያ ከተሰራጨ በኋላ የሚኒሶታ ፖሊስ ከንቲባ ጃኮብ ፍሬ በሰጡት ጋዜጣዊ መግለጫ ድርጊቱ ሰቅጣጭና አሳፋሪ ብለውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለማህበራዊ ሚዲያዎች የተሰጠውን የተወሰነ ህጋዊ ከለላ የሚያነሳ ፊርማቸውን አኖሩ። ይህ የፕሬዝዳንቱ ፊርማ ተቆጣጣሪዎች የፌስቡክና የትዊተር ላይ ክትትል በማድረግ ህጋዊ እርምጃ እንዲወስዱ እድል ይሰጣቸዋል ተብሏል። ፕሬዝዳንቱ ፊርማቸውን ባኖሩበት ወቅት ማህበራዊ ሚዲያዎች ቁጥጥር የማይደረግበት አቅም ነበራቸው ሲሉ ወንጅለዋቸዋል። ይህ የፕሬዝዳንቱ ውሳኔ ግን ህጋዊ ተግዳሮች ይገጥሙታል ተብሏል። የህግ ባለሙያዎች እንደሚሉት የህግ መወሰኛ ምክር ቤት ወይም የፍትህ አካሉ እነዚህ ተቋማት ያላቸውን የህግ ከለላ ለማንሳት ሊሳተፍ ይገባል። ትራምፕ ማህበራዊ ሚዲያዎችን የወግ አጥባቂዎችን ድምፅ በተደጋጋሚ ያፍናሉ ሲል ወንጅሏቸዋል። ረቡዕ ዕለት በትዊተር የፕሬዝዳንቱ ሰሌዳ ላይ ከተጻፈው ሀሳብ ስር የትራምፕ መልእክት እውነትነት ሊጤን ይገባል የሚል ምልክት ካደረገ በኋላ ምርጫ ላይ ጣልቃ ይገባል ሲሉ ወንጅለውታል። ድርጅቱ መልእክቶቹ ዳግም ሊፈተሹ እንደሚገባ የሚገልጽ መልእክት የሚያስቀምጥባቸው ተጠቃሚ የሐሰት ወይም ያልተረጋገጠ ሀሳብ ሲጽፍ መሆኑን ገልጿል። ትዊተር ሐሙስ ዕለት የቻይናው መንግስት ቃል አቀባይ ኮሮና ቫይረስ መነሻው አሜሪካ ነው የሚል ጽሑፍ መለጠፋቸውን ተከትሎ ለኮቪድ-19 ያለውን መረጃ እውነታነት ያጣሩ የሚል ማስጠንቀቂያ ለጥፎባቸዋል። ውድ የአዲስ ዜና ቤተሰቦች፣ ዜናችንን በዚህ ጨርሰናል። ከዜናዎቹ ጋር ቴዎድሮስ ብርሃኑ ነበርኩ። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት ኤኤክስ አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ። አዲስ ዜና።